የምንገኘው ሽሮ ሜዳ ነው። ሽሮ ሜዳን ስናነሳ ደግሞ ጥበበኛ በሆኑ ሸማኔዎች እየተሰፋ ወይም ደግሞ እየተሸመነ እዚህ የመጨረሻ ለሚባሉ ስራዎች የሚቀርብበት የግብይት ስፍራ ላይ ነው የምንገኘው። ዛሬ በቆይታችን የሀገር ባህል አልባሳት የግብይት ሂደት ምን ይመስላል፣ ምን ገጽታ አለው ስንል ቅኝት እናደርጋለን። ጤና ይስጥልን። ምን አይነት የጥበብ ስራዎችን ነው ለግብይት ያቀረባችሁት?
እንደዚህ በጣም ፋሽን ስራዎች ናቸው። አዳዲስ ዲዛይኖች ናቸው። እነዚህ እንደምታያቸው ከበፊቶቹ ስራዎች ይለያያሉ በጣም። ያው ያቸው አረንጓዴ፣ ቢጫ፣ ቀይ በዚህ ያለበት አለ። እነዚህ እንዳለ አዳዲስ ስራዎች ናቸው።
የባህል አልባሳቱ ከሽመና ጀምሮ እስቲ ለግብይት እስኪቀርቡ ድረስ ያለው የስራ ሂደት ምን ይመስላል?
ሽመና ማለት በቃ ዋናው ማለት ነው። የስራው መጀመሪያ እሱ ነው፣ ሸማኔ ነው። ከዛ ሸማኔ ከሰራ በኋላ ነው እኛ ጋር የሚመጣው። ከዛ በእኛ ዲዛይን አድርገን አሰርተን ነው፣ ሰው በሚፈልገው አይነት አሰርተን ነው ለገበያ እናቀርበዋለን ማለት ነው።
አሁን ላይ እንዴት ነው የማህበረሰቡ የባህል አልባሳትን የመጠቀም ሂደት ምን ይመስላል?
አድጓል፣ በጣም ተለውጧል። በፈለግሽው style ስለሚሰራ ወዶት ነው የሚመጣው ሰው። አሁን ላሳይሽ እንግዲህ ያለውን ነገር ላሳይሽ።
ተጠቃሚ አግኝቻለሁ እዚሁ ሱቅ ላይ እና እንዴት ነው የገበያው አጠቃላይ ሂደት ምን ይመስላል?
በጣም ቆንጆ ነው። ይሄንን ሱቅ ደግሞ እኔ ሳውቀው almost 10 ዓመት በመጣ ቁጥር አንዳንድ ነገር ገዛዋለሁ። በጣም ቆንጆ price ነው። የባህል ልብስ እንደፈለግሽው ታገኛለሽ።
እጅግ አድርጌ አመሰግናለሁ። መልካም ገበያ ተመኝቻለሁ። እሺ። እንዴት ናችሁ?
ሰላም ነው። እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። በጣም ዋጋው ተመጣጣኝ ነው። እኛ ጋር እስከ 1500 እስከ 1000 ብርም አለ። አነስተኛው እኛ ጋር 700 ብርም አለ። አሁን ለምሳሌ ካለኑ ነገር አንጻር እነዚህ ቶፖች ነው የሚባሉት። እነዚህ አሁን ለበጋ ጊዜ በጣም የሚፈለጉ ልብሶች ናቸው፣ ከላይ የሚለበሱ ማለት ነው።
እኔ ያው የሀገር ልጅ ለመግዛት ነው፣ ለባለቤቴ ማለት ነው። እኔ እስከ 2000 እና እንደዚህ አስቤ ነው የመጣሁት። አሁን ግን እዚህ ስመጣ 1500ም በ1000ም እንደዛ ገበያ ዞሬ ሳየው ማለት ነው። እና እንደዛ ቆንጆ ነው። የሀገሬ በሸማኔ የተሰራውን የሀገሬን ይሄ ጥልፉን ምኑን እሱን ነው ያው የምመርጠው።
እስኪ እቺኛዋ ግን ቆንጆ መሰለች።
በጣም እቺ አሁን እንደውም ተፈላጊዋ እቃ ነች።
እስኪ አውርዳት ሊያሽ ለራሴም ልግዛ በዚህ አጋጣሚ።
እሺ።
በጣም ሲታይ ያምራል። ላይ ላይ እንዴት
በጣም ነው የሚያምረው።
ያው
አመሰግናለሁ። አትጥፊ።
እሺ። እንግዲህ እንደተመለከታችሁት በሽሮ ሜዳ ያለውን የሀገር ልብስን በተመለከተ እያደረግን ያለነው ቅኝት በዚህ መልኩ እየተጠናቀቀ ነው የሚገኘው። ለእኔም እንግዲህ የሀገር ባህል ልብስ በጣም በቆንጆ መልኩ እንደዚህ ሸምቻለሁ ለራሴ የሚሆን፣ በጥበበኛ ሸማኔዎቻችን እጅ ተሰርቶ በሚያምር መልኩ ነው የቀረበው። ይህንን እንግዲህ በዚህ መልኩ ነው የገዛሁትኝ ማለት ነው። በርካቶች እዚህ ገበያ ላይ እየተዘዋወሩ ግብይት እየፈጸሙ ነው ያገኘኋቸው። ቀደም ሲልም እንደተከታተላችሁት እንግዲህ በተመጣጠነ ዋጋ የሀገር ባህል ልብሶችን እያገኙ እንደሆነ ነው የገለጹልን። በተለይ ደግሞ የበዓላት ወቅት ሲሆን ደግሞ ከዚህ ሻል ባለ መልኩ እና ደመቅ ባለ መልኩ እዚህ አካባቢ ያለው ግብይት ሂደት የሚንቀሳቀስ ነው የሚሆነው ማለት ነው።
እዚሁ ጉዳይ ላይ ነው የምንቆየው። ካነሳናቸው ርዕሰ ጉዳዮች ጋር ተያይዞ በባህልና ስፖርት ሚኒስቴር የእደ ጥበብ የገበያ ልማትና ጥናት ቡድን መሪ የሆኑትን ወይዘሮ አንድነት አየለን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
ይስጥልን።
በጣም እናመሰግናለን እዚህ ድረስ ስለመጡ። ቀደም ባለው ዘገባዎቻችን ሮዛ መኮንን ከሽመና ጋር የተያያዙ በርካታ ዘገባዎችን ስታስቃኝን ነበር። ምናልባትም ሲነሱ ከነበሩ ሀሳቦች መካከል አንዱ የሽመና ባለሙያዎች በተለይ የገበያ ትስስር፣ ጥጥና መሰል የግብአት ዋጋ ውድነት እነዚህን ጉዳዮች በአግባቡ ለማግኘት ለመስራት አስቸግሮናል የሚል ነገር ሲያነሱ ነበር። ምናልባት በባህልና ስፖርት ሚኒስቴር በኩል እነዚህን ችግሮች ለመፍታት ምን እየተሰራ ነው?
ትልቁ ነገር በባህላዊ አልባሳት ዙሪያ ላይ የግብአት ችግር አለ። አሁን የባህል አልባሳትን በምንመለከትበት ሰዓት ላይ በገበያ ላይ ትንሽ ዋጋቸው ከፍ ያለ ነው። ይህም ከምን የተነሳ ነው? ከግብአት አንጻር ነው። ይህንን ግብአቶች ደግሞ እንዲያገኙ በቀላሉ ማግኘት ችለው ስራቸውን እንዲሰሩ እየተሰራበት ያለ ነገር አለ። ይህም ምንድን ነው? የኢትዮጵያ የእደ ጥበብ ማህበራትን አቋቁመን ያለ ነው። ይህ የእደ ጥበብ ማህበራት ያቋቋም ነው። ይህንን የእደ ጥበብ አምራቾችን የባህል አልባሳትን የሚያመርቱትን በጋራ ሆነው ከሰሩበት ችግሮቻቸው ሊፈቱ እንደሚችሉ፣ ግብአቶችን በቀላሉ ከውጭ መግባት ያለባቸውንም በአገር ውስጥም ያለውን፣ ለምሳሌ ከውጭ አንጥተው እዚህ የሚሸጡላቸው አለ። በውድ ዋጋ ስለሚሸጡላቸው ዋጋውን ያስወድደዋል የባህል አልባሳቱን። ስለዚህ ቀጥታ ከውጭ የሚያመጡበትን መንገድም ስለሚያበጃጅላቸው ይህንን የእደ ጥበብ ማህበራትን አጠናክረን በመሄድ ችግሮቹን ለመፍታት እየሰራንበት እንገኛለን።
እነዚህ ማህበራት መቋቋም ከቻሉ ምን ያህል ለውጥ እያመጡ ነው? ተጨባጭ ለውጦችን ማምጣት ችለዋል ወይ? ማህበራቱ ተጠናክረዋል ወይ?
ይህ ማህበራት ከተቋቋመ ቅርብ ጊዜው ነው።
ምን ያህል ጊዜ?
ገና እየተቋቋመ ወደ ሐምሌ ላይ ነው እውቅና እየተሰጠውና እውቅና አግኝቶ ተደራጅቶ ወደ ስራ ሊገባ እየተንቀሳቀሰ ያለበት ነው እንጂ ስራዎቹን ጀምሮ የሆነ ችግሮችን ለመቅረፍ ደርሷል የምንለው ነገር በአሁኑ ሰዓት የለም። ሆኖም ግን እያጠናከርን እንገኛለን። ያ ከተጠናከረ ግን ብዙ ችግሮች ይፈታሉ ብለን ነው የምናስበው። በተጨማሪም ደግሞ በገበያ ትስስር ዙሪያ እየተነሳውን ገበያ በማፈላለግ ዙሪያ ኤክስፖርት ከሚያደርጉት ጋራ ለማገናኘት ብዙ ስራዎችን እየሰራን ያለ ነው። Exporter ኦች አሉ። ለምሳሌ የባህል አልባሳትን ከዚህ ወስደው ወደ ውጭ ሀገራት የሚሸጡ አሉ። ስለዚህ ከነሱ ጋር የማገናኘት ስራዎችን የ promotion ስራዎችንም እንሰራለን በተጨማሪም ማለት ነው።
ሌላው የሀገር ባህል አልባሳቶቻችን ምናልባት በተሻለ መንገድ በዓለም አቀፍ ገበያ ተደራሽ እንዲሆኑ፣ የአለባበስ ባህሉ ደግሞ በዓለም አቀፍ ደረጃ እንዲታወቅ በማድረግ ረገድ እንደ ባህልና ስፖርት ሚኒስቴር ምንድን ነው መሰራት ያለበት? ምንስ እየተሰራ ነው?
Okay፣ ይህ ነገር እየሰራንበት ያለ ነው። ሆኖም ግን ይህንን ደግሞ ለመስራት የሚያስፈልጉን ነገር ብዙ አሉ። ለምሳሌ የባህል አልባሳት የሚለበስባቸውን ቀናቶች መወሰን የሚል እቅድ አለን፣ እንደ እቅዳችን የያዝነው። ከዚህ አንጻር ይህንን ነገር ለመስራት ደግሞ በትምህርት ቤቶች የሚለበሱበት፣ በ civil servant ኡ ዘንድ የሚለበስበትን ቀኖች ወስነን የምንሄድበት የራሱ የሆኑ ፖሊሲዎች ያስፈልጉታል። ይህንን ፖሊሲዎች ለማውጣት ደግሞ እየሰራንበት ያለነው ሂደት አለ። ይህ ከሆነ ግን ብዙ ጊዜ የባህል አልባሳቶቻችን የሚለበሱት ለቤተ እምነት፣ ለበዓላት፣ ልዩ ለሆኑ occasional ኦች ነው የሚለበሰው። ሆኖም ግን በአሁኑ ቴክኖሎጂዎችን ከማሳደግ አንጻር ከእሱ ጋር ተያይዞ በማንኛውም በአዘቦት ቀናቶች የሚለበሱበትን ሁኔታዎች ለማመቻቸት ከቴክኖሎጂ ጋር ተያይዞ እየሰራንበት እንገኛለን።
የዓለም አቀፍ ገበያ ጉዳይ ነው ሀሳብ ይስጡ።
የዓለም አቀፍ ገበያ ጉዳይ ላይ ስንመለከት በዓለም አቀፍ ደረጃ እውቅና እንዲያገኝ እየሰራንበት ያለው normally የባህል አልባሳት በምንልበት ሰዓት ባህላችንን ማንነታችንን የምንገልጽበት ነው። ይህንን ባህል ልብስ ለብሰን እንኳን እኛ በምንወጣበት ሰዓት ምንድን ነው የሚያሳየው? የከሌ ባህል ነው ብለን በባህላችን የምንኮራ ትውልድ እንድንሆን ነው የሚያደርገንና ተደራሽነቱን በመልበስ በማሳየት ለብዙዎች ተደራሽ ማድረግ እንችላለን። ይህ ልብስ የኢትዮጵያ ባህል ነው የሚያስብል ደረጃ ላይ እንዲደርስ እየሰራንበት እንገኛለን። ይህም ደግሞ በቅርቡ እውን ይሆናል።
በባህልና ስፖርት ሚኒስቴር የእደ ጥበብ የገበያ ልማትና ጥናት ቡድን መሪ ወይዘሮ አንድነት አየለ እዚህ ድረስ መጥተው ለሰጡ ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።